መስከረም 20 በሐረሬ፣ በሶማሌና በደቡብ ክልል ላይ የተካሄደው ምርጫ እና እንዲሁም ህዝበ ውሳኔ የተካሄደባቸው የምርጫ ክልሎች ውጤት ወደ ማዕከሉ እየተላኩ መሆኑን የብሔራዊ ምርጫ ቦርድ አስታወቀ። የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ በሰጡት መግለጫ ምርጫ ከተካሄደባቸው ሶስቱ ክልሎች ከ29 የምርጫ ክልል ውጤት ወደ ማዕከሉ መድረሳቸውን ተናግረዋል።
ግን እስካሁን ድረስ በአጠቃላይ ማዕከል ላይ የገቡልን 29 ምርጫ ክልሎች ናቸው፣ ከሁሉም ማለት ነው። ከድሬዳዋ፣ ከሀረሪ፣ ከሶማሌ፣ ከደቡብ ብሔር ብሔረሰቦች እና ሕዝቦች ክልል። ድሬዳዋ ላይ እንደምታስታውሷት አንድ የክልል ምክር ቤት ምርጫ ክልል በሁለት ጣቢያዎች ብቻ ነበር ያካሄድናት። እሱን አረጋግጠን ውጤት ጨርሰናል፣ እናሳውቃለን። ሀረሪ ላይ ሶስት ምርጫ ክልሎች አሉን። ለተወካዮች ምክር ቤት አልጨረስንም፣ ገና ድመራ ላይ ናቸው። ሀረሪ እንደምታውቁት ትንሽ የተወሳሰበ ነው የድምፅ አሰጣጥ ሂደቱ። አራት አይነት ምርጫ የድምፅ መስጫ ወረቀቶች አሉ። የሀረሪ ብሔር ብቻ የሚመርጧቸው አሉ፣ ሌሎች የሚመርጧቸው አሉ። ለተወካዮች ምክር ቤት፣ ለክልል ምክር ቤቶቹ ራሳቸው ደግሞ bicameral ናቸው። ክልል ምክር ቤቱ ራሱ በሁለት ስለሚከፈል ማለት ነው። ስለዚህ ትንሽ ውስብስብ ስለሆነ ድመራቸውም ትንሽ ጊዜ የሚወስድ ሆኖባቸዋል። ነገር ግን ነገ የሀረሪን ውጤት እናገኛለን ብለን እናስባለን፣ ምርጫ ክልሎቹን ለማረጋገጥ ማለት ነው። ስለዚህ በሚቀጥለው ስንገናኝ ከምናደርሳቸው ውጤቶች አንዱ ይሆናል ብለን ነው የምናስበው፣ በልዩ ሁኔታ ወደ ኦዲት ካልገባ በስተቀር። ከደቡብ ክልል ሁለት ውጤቶች already አረጋግጠናል። አሁን በኋላ ከምናገራቸው መካከል አንዱ ናቸው። ባስኬቶ ልዩና ጉመር ሁለት እኛ ጋር ውጤቱ መጥቶ ምርጫ ክልሎቹ አስገብተውልን ማረጋገጫ ሰጥተን በቦርዱም ተፈርሞ የጸደቀ ውጤት ሆኗል ማለት ነው። ከዛ ውጭ እንግዲህ ዛሬ ማምሻውን ቅድም ከጠቀስኩት በተጨማሪ ወደ 11 ምርጫ ክልሎች ይገባሉ ብለን እናስባለን።
የሶማሌ ክልል አብዛኛው ውጤቱ ወደ ማዕከል ደርሷል። በደቡብ ክልል የተከናወነው የህዝበ ውሳኔ ውጤትም የማዳመር ስራ እየተሰራ መሆኑን አስታውቀዋል።
ሶማሌ ክልል ላይ 15 የምርጫ ክልሎች ውጤቶቻቸውን ይዘውልን መጥተዋል። የቀሩት ደግሞ በቅርቡ ይዘውልን ይመጣሉ ብለን እንጠብቃለን። አምስተኛው ቀን ስላለፈ ሶማሌ ግን በልዩ ሁኔታ እንደምታውቁት ቦታ ሩቅ በጣም የሆኑ ምርጫ ጣቢያዎች አሉ። ስለዚህ ቶሎ ለመድረስ አልቻሉም። ምርጫ ክልሎቹም ራሳቸው በጣም ሩቅ የሆኑ፣ remote የሆኑ፣ በአውሮፕላን ብቻ መምጣት የሚችሉ የመሳሰሉት ነገሮች አሉ። ስለዚህ ከሌሎች ክልሎች በተለየ ትንሽ የመሰረተ ልማት challenge አለ፣ የመሰረተ ልማት ችግር አለ። ስለዚህ ያንን የመሰረተ ልማት ችግሮቹ ስለሆኑ በተወሰነ ደረጃ መዘግየት አለን። ግን እንደዛም ሆኖ 15 ምርጫ ክልሎች እጃችን ላይ ገብተዋል። የተወካዮች ምክር ቤትና የክልል ምክር ቤት ቅልቅል ናቸው። ህዝበ ውሳኔን አስመልክቶ ህዝበ ውሳኔው ቅድም እንዳልኳችሁ ከ1600 በላይ ምርጫ ጣቢያዎች ላይ የተካሄደው በምርጫ ጣቢያ ደረጃ። በምርጫ ክልል ደረጃ ደግሞ ስናየው 22 ምርጫ ክልሎች ላይ ነው ህዝበ ውሳኔ የተካሄደው። የህዝበ ውሳኔ ድመራ የሚካሄደው በአጠቃላይ ድመራው ቦንጋ ላይ ነው። የቦርዱ ቢሮ የፕሮጀክት ለዚህ ፕሮጀክት ብሎ የከፈተው ቢሮ አለ፣ የህዝበ ውሳኔ ቢሮ ቦንጋ ላይ። ስለዚህ እዛ ላይ ማዳመር ስራ እያካሄዱ ነው። ከ22ቱ ምርጫ ክልሎች መካከል 16ቱን ጨርሰዋል። ስለዚህ የሚቀረን አንድ ስድስት አካባቢ የሚሆኑ ምርጫ ክልሎች የህዝበ ውሳኔ ውስጥ ያሉ የምርጫ ክልሎችን የማዳመር ስራ እየሰሩ ነው ማለት ነው። ስለዚህ ስድስቱን እንደጨረሱ ወደ ማዕከል ይመጣሉ ብለን እናስባለን።
እንደ ሪፖርተራችን ትዕግስት የሻነው ዘገባ በአንዳንድ የሀገሪቱ አካባቢዎች በጸጥታ ችግር ምክንያት ምርጫ ያልተከናወነባቸው ቦታዎች ሰላማዊ ሲሆኑ ምርጫ ይካሄዳል ብለዋል።
የጸጥታ ችግር ያለባቸው ቦታዎች የጸጥታቸው ሁኔታ ሲስተካከል ምርጫ እየተደረገ ይቀጥላሉ ወይ ለሚለው መልሱ አዎ ነው። አንዳንድ ቦታዎች ላይ ቆጠራ የነበሩ ድጋሚ ቆጠራ እናካሄድባቸዋለን ብለን አስበናቸው በጸጥታ ችግር የተነሳ ግን የድጋሚ ቆጠራ ቁሳቁሶችን የማናገኝባቸው ሁኔታዎች ሊፈጠሩ ይችላሉ፣ አናውቅም። ስለዚህ እሱን እያየን ግን እንደ ቦርዱ እነዛን አሰራሮች የምንቀጥል ነው የሚሆነው ማለት ነው። እና ማሟያ ምርጫም ስለምናካሄድ ትንንሽና አጫጭር ምርጫዎችን ማካሄድ ያን ያህል አስቸጋሪ ላይሆን ይችላል። ዋናው ግን ጸጥታ ሁኔታው actually ምርጫ ማካሄድ ያስችላሉ ወይ፣ ዜጎችም ደግሞ እሱ ላይ መሳተፍ ይችላሉ የሚለውን ነገር መመለሱ ይመስለኛል።
የድሬዳዋ ከተማ የክልል ምክር ቤትና የባስኬቶ ልዩ ወረዳ ለክልል ምክር ቤት የተደረጉ ሶስት የምርጫ ውጤቶች ይፋ ተደርገዋል።